ይህ በ Artificial Intelligence ኢንስቲትዩት የሚዘጋጀው የክረምት የታዳጊዎች ስልጠና በዚህኛው ክረምትም የሚቀጥል ሲሆን 200 የሚሆኑ ሰልጣኞችን ለማሰልጠን 40 አሰልጣኞች እንደተዘጋጁ የኢንስቲትዩቱ ዋና ዳይሬክተር ዶክተር ወርቁ ጋቸና ይናገራሉ።
ሶስተኛ ዙር ነው በ2024 የጀመርነው የ summer camp ያልነው ወደ 200 ተማሪዎችን ነው የተቀበልነው። የተመዘገበው ግን በጣም ብዙ ነው። ወደ 3000 በላይ ነው የተመዘገበው። አስተማሪዎቹ ከ40 በላይ ናቸው። 40 በላይ ቁጥሩ ብቻ ሳይሆን አገር ውስጥ ያሉ፣ ኦንላይን፣ ከውጭ የሚሳተፉ አስተማሪዎችን አሳትፈናል። በጣም በዚህ ዘርፍ እውቀት ያላቸውን ነው እንዲሳተፉ ያደረግነው። እንግዲህ ሁሉንም ብንወስድ ኖሮ ደስ ይለን ነበረ። እንግዲህ ከአቅም አንጻር፣ ከቦታ አንጻር፣ ከአስተማሪዎችና ከተደራሽነት አንጻር በዚህ ዓመት 200 ብቻ ተቀብለን ይህን ነው ያለነው።
ስልጠናው የሀገሪቱ ወጣቶች በሰው ሰራሽ አስተውሎት ዘርፍ በቂ እውቀት እንዲያዳብሩ ያስችላቸዋል የሚሉት ዋና ዳይሬክተሩ፣ በዓለም ተወዳዳሪ እንዲሁም ለሀገራቸውም ችግር ፈቺ የቴክኖሎጂ ፈጠራዎችን እንዲፈጥሩም መሰረት ይሆናቸዋልም ብለዋል።
በአንደኛውና በሁለተኛው ዘርፍ ሲሰለጥኑ የነበሩ በጣም በርካታ እውቀት ያላቸው ልጆች አሉ። ለዓለም እውቀት ማበርከት የሚችሉ አሉ። Idea ቸው በጣም ደስ የሚልና idea ው መሬት ላይ ቢደርስ ዓለምን ሀገርን መቀየር የሚችል ሀሳቦች ነው ያሏቸው። በዚህ ዓመትም እንግዲህ የሚገቡትም ይህንኑ እንጠብቃለን። ይህንን እንግዲህ ከ200 ወጣቶች እንኳን ለኢትዮጵያ ለዓለም የሚበቁ ናቸው። እነዚህን በደንብ አብቅተን፣ በደንብ የእነሱን እውቀት አውጥተን ከዋና ትምህርታቸውም እንደሚያግዝ፣ በ research ኡም ደግሞ አንድ ፈጠራ ስራ ይዞ እንዲወጡ፣ የወጡትን ስራ ደግሞ ከ product ከሚያወጡ ወይም ደግሞ በግል ተቋማት ጋር በማገናኘት ለሀገራቸውም ለራሳቸው የሚጠቀሙበትን ነገር እያመቻቸን ነው ማለት ነው።
በሶስተኛ ዙር የሰው ሰራሽ አስተውሎት ስልጠና የተመረጡ ታዳጊዎች በበኩላቸው ስልጠናውን በመጠቀም ከዘርፉ ጋር በተገናኘ ከፍተኛ እውቀት ለመሸመት መዘጋጀታቸውን ገልጸዋል።